የኮሪደር ልማት ጋር ተያይዞ አንድ የአዲስ አበባ ከተማ ምክር ቤት አባል ያለመከሰስ መብቱ ተነስቷል። እሱ የምክር ቤት አባሉ ጋር ተያይዞ ሌሎች ሰፋ ያሉ መረጃዎችም ይኖሩናል። ስለዚህ ወደዛ እናልፋለን። ከጥቂት ጊዜ በኋላ እንመለሳለን። Okay፣ ተመልሰናል። እንግዲህ ወንድማገኝ፣ አንተ የአዲስ አበባ ከተማ ምክር የአዲስ አበባ የአንድ ክፍለ ከተማ እንግዲህ ምክር ቤትም አባል ስለነበርክ በርካታ ነገሮችን ታውቃለህ። በተለይ እዛ ልደታ አካባቢ የነበረው ሁኔታ በፊትም ስታነሳ ነበር በተለያየ ፕሮግራም ላይ። ስለዚህ ከዚህ ጋር ተያይዞ ትናንትና የተከሰተው ነገር ምንድን ነው የሚለውን ነገር መረጃም ሰጥተህ ከዛ በኋላ የምታውቀውም ነገር ተጨማሪ መረጃዎችም ካሉ ብታነሳ።
እሺ፣ አመሰግናለሁ። በተወሰነች ደቂቃ የተወሰነ ነገር ለማቅረብ እፈልጋለሁ። እንግዲህ የዚህ የኮሪደር ልማት የጦስ ዶሮ ተደርገው እንደ አንድ የፖለቲካ ፕሮፓጋንዳ ብልጽግና አሁንም ህገወጥ አሰራርን ወይም ደግሞ ብልሹ አሰራርን፣ ሌብነትን እየታገለ እንዳለ የሚመስል አይነት በየጊዜው እንደዚህ የሚያደርጋት የሚያጨዋት ነገር አለች እና ዋናው ሌባው ወይም ደግሞ ብልሹ አሰራር በሀገሪቷ ላይ ቋሚ አሰራር ወይም ደግሞ ሆኖ እንዲታይ ያደረገው ኃይል እያለ ማለት ነው። ያው ይፋ ባልሆነ ህግ፣ ያው ህጋዊ አሰራር በሆነበት ስርዓትና ሀገር ማለት ነው። እና የአዲስ አበባ ምክር ቤት አባል እና የቀድሞ የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩት አቶ ሰይድ አሊ ካሚል ይባላሉ። እንግዲህ ከዚህ ቀደም ቆየት ያሉ ናቸው። ከወጣትነታቸው ጊዜ ጀምሮ እዚህ ደረጃ የደረሱ፣ በኢህአዴግ ጊዜ ጀምሮ ከኮልፌ ወጣቶች ሊግ ጀምሮ እያሉ እያሉ የፓርቲ ጽሕፈት ቤት ሆነው ኋላ ላይ የልደታ ክፍለ ከተማ የሆኑ ግለሰብ ናቸው። እኚህ ግለሰብ ያው ባጠፉት ጥፋት አይጠየቁ አይባልም፣ መጠየቃቸው እና አስፈላጊው የህግ ማጣራት መደረጉ ተገቢ ነው። ነገር ግን ይሄ ነገር አሁን ህዝቡ ቀደም ብሎ የሚያውቀው የሚታወቅ ነገር ነው። ከእሳቸውም በፊት እዛ ወረዳ ላይ በተደጋጋሚም ሳነሳ የነበረው ከፍተኛውን የሆነ ምዝበራ የፈጸሙት ከዚህ ቀደም እንግዲህ ልደታ ክፍለ ከተማ ስር ከመካለሉ በፊት ከዚህ ቀደም በተደጋጋሚ እንዳልኩት ከልደታ በአዲስ አደረጃጀት አወቃቀር መሰረት ከንፋስ ስልክ ላፍቶ ክፍለ ከተማ የወሰዳቸው ሁለት ወረዳዎች አሉ። አንዱ የቀድሞ የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 የነበረ ወደ ልደታ ሲካለል እጅግ ሰፊ ከመሆኑ አንጻር ወደ ሁለት ወረዳ የተከፈለ፣ አሁን ቀድሞ የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 የነበረው ወረዳ 8 እና 6 ሆኖ የተከፈለ፣ የቀድሞ ወረዳ በቀድሞ አጠራሩ በተለምዶ ወረዳ 23 ቀበሌ 12 የሚባለው በኢህአዴግ ጊዜ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 3 እየተባለ የሚታወቀው የቀድሞ ኦልድ ኤርፖርት ወይም ደግሞ የካርል አደባባይን ይዞ እስከ ጦር ኃይሎች የሚሄድ፣ እስከ ታች ደግሞ እስከ ቆሬ ድረስ የሚዋሰን እና ከኮልፌም ጨምሮ የወሰደው ወረዳ አለ። ከንፋስ ስልክ ሌላ ወረዳ 4 የሚባል ወስዷል። ሌላ እሱ ደግሞ ከሳር ቤት አንስቶ እስከ ቄራ እንዲሁም ደግሞ እስከ ጀርመን ወደ እስከ መከኒሳ ታክሲ ተራ ድረስ የሚደርስ ነው። እና ይሄ በቀድሞ በነበረው ንፋስ ስልክ ስር ከፍተኛ ምዝበራ የተደረገበት፣ እዛ አካባቢ ካለው የመሬት ዋጋ ከፍተኛ መሆኑ አካባቢው እጅግ የከፍተኛ ባለስልጣኖች፣ የዲፕሎማቶች፣ የታዋቂ ግለሰቦች፣ የታዋቂ ሀገሪቱ ባለሀብቶች መኖሪያ አካባቢ ከመሆኑ እና የዲፕሎማት ኤምባሲዎች አካባቢ ከመሆኑ አንጻር እዛ አካባቢ ያለው መሬት እጅግ ከፍተኛ ዋጋ ከማውጣቱ ጋር ተያይዞ ከፍተኛ ምዝበራ ሲደረግበት ነበር። ይህ ምዝበራ ሲደረግ የነበረው በንፋስ ስልክ ላፍቶ ነው። መጀመሪያ በንፋስ ስልክ ላፍቶ ክፍለ ከተማ ከነጻነት በፊት በነበረው ሰውዬ፣ አሁን ስሙ ተዘንግቶኝ ነው፣ በሱ ሲመዘበር የነበረ ነው። የከተማውም ከንቲባ ጭምር እና የተለያዩ ሰዎች አላቸው። የተለያዩ የጦር ከፍተኛ ሹሞችም የተለያዩ መሬቶችን ወስደዋል፣ ተሰጥቷቸዋል። እዛ አካባቢ የተለያዩ ታዋቂ አትሌቶች፣ የተለያዩ ሰዎች በኢንቨስትመንት ስም አንድ ቦታ ላይ 10 5 ካርታ የሚወጣበት አካባቢ ነው። እንግዲህ ከአቶ ይሄ ወረዳ 3 የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 የነበረው እና ወረዳ 4 ከኦሮሚያ ጽሕፈት ቤት ይዞ ከሳር ቤት ይዞ እስከ ቄራ እስከ ታች እስከ ኒሳ ታክሲ ተራ ድረስ ያለው አካባቢ በተፈጸመ ወይም ደግሞ እዛ ጋር ሊገነባ ከታሰበ የኮሪደር ልማት ጋር በተያያዘ ነው አቶ ሰይድ ተጠያቂ የሆኑት። ነገር ግን ከሳቸው ቀደም ብሎ ከሳቸው በፊት የነበሩት አቶ ኃይሉ ማለት ከዚህ ቀደም የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና የሰው ኃይል ልማት ሀብት ልማት ቢሮ ኃላፊ የነበሩት የክፍለ ከተማው ዋና ስራ አስፈጻሚ ተደርጎ ነበረ። እሳቸው ብዙም ሳይቆዩ በዚህ ለውጡን በሚያስቀጥልና በሚያደናቅፍ በሚል ተያይዞ የተነሱ ናቸው። ከእሳቸው በፊት የነበሩ ሁልጊዜ ጦርን ሲያውጁ የነበረ የመከላከያ ልብስ ሁሉም በየመንደሩ ያለ ኃላፊ የሚለብስበት ሰዓት አውልቆ የማያውቁት በቃ እንደ አብይ ያለ አብይ የለበሰውን ልብስ የሚለብሱ የሚያደርገውን መነጽር የሚያደርጉት አቶ አሰግዶ ወልደ ጊዮርጊስ ነው ምናምን የሚባሉ ነበሩ። በወቅቱ ደግሞ የፓርቲ ጽሕፈት ቤት ኃላፊ የነበሩት ወይዘሮ ሙሉመቤት ይባላሉ። ትልቁን ዘረፋ ያደረገው እዛ ወረዳ 3 እና የመሬት ጽሕፈት ቤት ኃላፊ የልደታ የነበረች እሷም ከዚህ ሙስና ጋር የተነሳች ዚያዳ የምትባል ነበረች። ዋናው የዛን አካባቢ በንፋስ ስልክ ላፍቶም እያለ በልደታም ከገባ በኋላ የሚዘውሩት የሚመሩት በእርግጥ በዛ አካባቢ ብቻ ሳይሆን ነገር ግን በከፍተኛ ደረጃ በዛ አካባቢ የሚዘውሩት አንድ ባለሀብት አሉ፣ ሙኒር የሚባሉ የአዲስ አበባ ከተማ ምክር ቤት አባል የሆኑ ተመራጭ ያን አካባቢ ወክሎ የተመረጡ እጅግ ከፍተኛ ባለሀብት ናቸው። ዋነኛ ስራቸው ከመሬት ጋር የተያያዘ ነው። ሌሎችም አሉ፣ በርካታ ባለሀብቶች አሉ። ይሄ ህጋዊ ሰነድን ህጋዊ በማስመሰል በቃ ህጋዊ አሰራሩን ተከትሎ የሚመዘበሩ የሚሰረቁ ስርቆቶች ናቸው። ይህን የከተማ አስተዳደሩ የሚያውቃል። ከከተማ አስተዳደር እስከታች ድረስ ያለበት ህጋዊ ሰነድን በማዘጋጀት ሐሰተኛ ሰነድን ህጋዊ ሰነድ አድርጎ በማዘጋጀት ያው ማተቡም ምኑም በእጃቸው ነው፣ ብሩም ምኑም ከፍተኛ ምዝበራ የተደረገበት ነው። ዋነኛው ዘረፋ ያደረገው አሰግዶ ነው። ዋነኛው ዘራፊ ሌላ የምክር ቤት አባል አለ። እሳቸው ላይ ብቻ ለምን ተደረገ ነው? አቶ አሰግዶ አሁንም አሉ። የከተማ አስተዳደሩ ላይ የሆነ ሹመት ተሰጥቷቸው፣ በአጠቃላይ የልደታ ክፍለ ከተማ ሁሉም መነሳት አለበት። ሁሉም በተለይ ከእንትኖቹ በስተቀር በእኔ በቦታው ላይ ስለነበርኩ ስለማውቃቸው በቅርበትም የፓርቲ ጽሕፈት ቤቱ አቶ ስንታየው ደስታና ምክትል የፓርቲ ኃላፊው ዘርፍ ኃላፊው ነው አቶ ደረጀ ድሪብሳ ከሚባሉት በስተቀር በተለይ ባለፈውም ስካይላይት የተያዘው የዛው የልደታ ክፍለ ከተማ ነው። ስካይላይት ቁጭ ብሎ ከሀገር ወጥቷል ተብሎ ሲፈለግ የነበረው ኋላ ላይ የተያዘው ማለት ነው። በተለይ የፐብሊክ ሰርቪሱ እና የሰው ኃይል ሀብት ልማቱ ዶክተር ጥበቡ ደረጀን የሚባለው ስራ አስኪያጁ አቶ ስንታየው ተፈራ የሚባለው በቅንጅት ነው የሚሰራው። እዛ ፍቅሬ ነው የሚውሉት እያስጨነቁት የሚበሉበትን እንኳን አይከፍሉም። ፍቅሬ ታውቋለህ፣ ኩርስፓኝ ለእርዳታም ለምኑም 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 እዛ ነው ዋነኛ ቢሮአቸው ፕሮጀክቱም እንትን የሚለው። እዛም እኮ ዘርፎ ካመጡትም እኮ የሚመገቡትን እንኳን አይከፍሉም። በቃ እንትናቸውን ተጠቅመው ነው የፈለጉትን ነገር ነው አምጣ የሚሉት እና እንደዛ እያስጨነቁ የሚኖሩ ተራበው ሄደ። ንፋስ ስልክ በልቶ በልቶ ጨርሶት ወደ ተራበው ምንም ሀብት ያልነበረው እንደዚህ አይነት ከተማ መሀል የነበረው ኃይል አሁን ከመልሶ ማልማት ጋር በተያያዘ እና እንደዚህ አይነት አካባቢዎችን ትልቅ በቃ ምዝበራ ተፈጥሮበታል። በአካባቢው አሁን በአዲሱ አደረጃጀት መሰረት ወረዳ 6 ልደታ ክፍለ ከተማ ወረዳ 6 የቀድሞ የወረዳ 3 ቀበሌ 12 መዝናኛ አካባቢ የሆነው ከ5,000 ካሬ በላይ በኢንቨስትመንት ስም ለግለሰብ ተሰጥቷል ባልታወቀ። ሌላው እዛው ገብርኤል በአይነ ህንፃ አካባቢ ያለ ከ5,000 ካሬ በላይ አቶ ምኑር ከአንዴም ሁለቴ ከዚያዳ ጋር መሬት ጽሕፈት ቤት ኃላፊ ከነበረችው ጋር በመመሳጠር ካርታ ሰጥቶበታል። የአንድ የመናዊ የአንድ ጀነራል ይዞታ የነበረ እጅግ ሰፊ መሬት መንገድ ዳር ያለ። ሌላው የተለያዩ የማዕድን ሸማች ምናምን የሚባሉ አሉ። ከዚህ ቀደም ስጠቅሳቸው የነበሩ ፈርዞን፣ ሌላም ባለሀብቶች አሉ። እነዚህ እንዲሁም አሁን እዚህ ኬንያ አምባሳደር የሆኑት የጀነራል ባጫ ደበሌ ቤት ፊት ለፊት ያሉን ይዞ ጨምሮ አብርሃም ዚንክ ምናምን ያሉ እዛ ጀርባ ያሉ ሰዎች የተቀራመቱት ከ5,000 ካሬ በላይ አለ። ይሄ በአቶ አሰግደው ጊዜ ከንፋስ ስልክ ጀምሮ ሲመዘበር የነበረ ነው። አቶ ሰይድ እንግዲህ ከኮሪደር ልማቱ ጋር መነሳት የሌለባቸውም በኮሪደር ልማቱ እቅድ ውስጥ የሌሉትን ሰዎች እንዲነሱ አድርገዋል። ይህ እንግዲህ ያለ ጥናት ስለው የነበረው ይህ ነው። እንዲነሱ ተደርገው ኮንዶሚኒየም ተሰጥቷቸው እኔ አላልኩም ብሎ ካደ። አሁን ከተማው አንሳ አላልኩም አለ። ኮንዶሚኒየም ግን የከተማው የቤቶች አስተዳደር ነው የሚሰጠው። ኮንዶሚኒየሞች ግንባታ የቤቶች 20/80 እና 40/60 እና 10/90 የቤቶች ልማት ኮርፖሬሽን ነው የከተማው አስተዳደር ነው የሚሰጠው ለልማት ተነሺዎች ሰጥቶ እነዚህ ሰዎች በስህተት ነው ተነሱ የተባላችሁት ተመለሱ ሲል አንመለስም አሉ። ያላለቀ ቤት ተሰጥቷቸው ከዚህ ቀደም ስል እንደነበረው ብዙ ወጪ ካወጡ በኋላ ሌላው ሆን ተብሎ ይህን ልማት እንትን በማድረግ የተለያዩ ንግድ ቤቶች እና የግለሰብ ቤቶች እንዲፈርሱ እዛ ላይ 6 ሚሊዮን ብር ተቀብለዋል። አንደኛ ኮሪደር ልማቱም የተጠና በቂ ዝግጅት በመናበብ በተቀናጀ ሁኔታ እየተገመገመ የሚሰራ ሁኔታ አይደለም። እዛ አካባቢ ያለው እጅግ ሰፊ ነው ዘረፋው። ከዘረፋው እኮ እዛው ስዩም ተሾመ አካባቢ እኮ የስቱዲያቸው አካባቢ ኃይሉ ሻውል ሞል አካባቢ መንገድ ላይ እኮ ይታጠራል። ያው ዝም በሉ ይህን ሚስጥራችን እንዳታወጡ ተብሎ የሚደርሳቸው ነገር ይኖር ይሆናል እንጂ እነሱም እኮ የሚያውቁት ነገር አለ። ይህን ለምን አላጋለጡ? ስዩም ተሾመ ጋር ብዙ ሰነድ ብዙ መረጃ አለ። እዛው አካባቢ ላይ ማን ምን እንደሆነ ያውቃል። የእሱን የስቱዲዮ እቃዎች ማን ለምን እንዳሰረቀው በደንብ ያውቃል። ከዚህ የዘረፋ ቡድን ጋር የተያያዘ ነው። በመላ ከተማዋ ነው የሚሰሩት። ውጭ ያሉ የስርዓቱ የቀድሞ ባለስልጣናት የነበሩ የተለያዩ ትምህርት ሰጥቷቸው የተለያዩ በቃ እንደዛ ነው የሚሰራው፣ በትውውቅ ነው የሚሰራው። የተቀናጀ ዝርፊያ ነው እየተሰራ ያለው። ግን ህብረተሰቡ አንደኛ ያለ ፍላጎቱና ያለ ፍቃዱ ሳይነገረው ሳይማከር ነው የአዲስ አስተዳደር አከላለል ወይም ደግሞ እንትን የተደረገው እና በአጠቃላይ ልደታ ውስጥ መቅረት ያለበት እነዚህ ቅድም የጠቀስኩልህ ሁለቱ።